ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 1 ቁጥር 3 እንመለከታለን። ይህ ሐዲስ መጥፎ ጥርጣሬን እንጠንቀቅ የሚል ርዕስ ሊሰጠው ይችላል። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቢ ሁረይራ ባሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ፣ إياكم አደራችሁን፣ والظن መጠርጠርን አደራችሁን፣ فإن الظن ጥርጣሬ እኮ أكذب الحديث ከንግግሮች ሁሉ የበለጠ ውሸት ንግግር ነው ይላሉ። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው አደራችሁን ተብሏል። ምን ጥርጣሬን፣ ግምትን፣ መላምትን፣ መሰለኝን ልንጠነቀቅ ይገባል ነው። ይህ ማለት ምን ማለት ነው? ያው ጥርጣሬ፣ ግምትና መሰለኝ የሚሉ ሐሳቦች ከኛ ጭንቅላት የሚፈልቁ ናቸው። ከዛ ውጭ ምንም ተጨባጭ ህይወት ላይ መረጃ የሌላቸው ናቸው። የኛ ጭንቅላት የሚረብሸን የሆኑ የኛ መረበሻዎችን ናቸው። ስለዚህ በአእምሮህ በሚፈጥራቸው የተለያዩ አስተሳሰቦች አትረበሽ። ወንድምህን አትጠርጥር፣ እህትን አትጠርጥር፣ ምስትህን አትጠርጥር፣ ባልሽን አትጠርጥሪ፣ ወላጆቻችሁን አትጠርጥሩ፣ ልጆቻችሁን አትጠርጥሩ፣ ጎረቤቶቻችሁን አትጠርጥሩ፣ ጓደኞቻችሁን አትጠርጥሩ፣ የሥራ ባልደረቦቻችሁን አትጠርጥሩ፣ መንግስታችሁን አትጠርጥሩ፣ ህዝባችሁን አትጠርጥሩ፣ አስተዳዳሪያችሁን አትጠርጥሩ፣ ሰራተኞቻችሁን መጠርጠር የለባችሁም። በምን መነሻ? በግል ምልከታ፣ በግል ምልከታችሁ ይህ መሆን የለበትም። ተጨባጭ ማስረጃ ደሊል ካላችሁ ያን ማስረጃ ተጨባጩን ይዛችሁ ወደ ጉዳይ ወደሚመለከተው ምስትም ባልም ሰራተኛ መንግስትም በመሄድ ይህ ለምን ሆነ፣ ይኸው ማስረጃ አለን ብሎ መጠየቅ፣ ከዛም መልስ ልታገኙ ትችላላችሁ፣ አጥጋቢ መልስ፣ ወይም ደግሞ እውነትም ጥፋቱ ነው ተገኝቶ መክራችሁ ገስጻችሁ ነገሩን አስተካክላችሁ ልትመለሱም ትችላላችሁ። ስለዚህ ዋናው ቁም ነገር ምንድን ነው? መጠርጠር የለብንም። ዝም ብለን በአእምሯችን በመጣ ጥርጣሬ ብቻ ለሆነ አቋም ላይ እርምጃ ለመውሰድ የለብንም። አዎ የሰው ልጅ ሐሳብ ምናብ ላይ ይመጣል። መጥፎ ነገሮች ብዙ ይመላለሳሉ። ይህ እነዛ የሚመላለሱ ነገሮች መቋቋም ነው ያለብን። መናገር የለብንም፣ መተግበር የለብንም። ለምን ዘን ነው የሚሆኑት? ጥርጣሬ ነው። እርግጠኛ ባልሆንክበት መረጃ በሌለህ ነገር መናገርም የለብንም፣ ወደ ተግባር ማምጣት የለብንም። እዛው ሐሳብ ላይ አእምሮ ላይ ብዥ ያለብህን ነገር ወይ የመጣ የሚሄድ የሚረብሽን ነገር እዛው አፍነህ ማስቀመጥ ያለብህ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ኡመቶቼ አእምሯቸው ላይ በሚረብሻቸው ነገር አላህ አይጠይቃቸውም እስካልተናገሩት ወይም እስካልተገበሩት ድረስ ብለዋልና ነው። ስለዚህ ጥርጣሬን፣ ግምት እንጠንቀቅ። ይህ ያለምንም ተጨባጭ መረጃ በእኛ ግምትና በእኛ መላምት በእኛ ነገርን ከነገር ጋር በማገናኘትና በማውጣት በማውረድ ምንደርስበት አቋም አክዘቡል ሐዲስ ከንግግር ሁሉ የበለጠ ውሸት የሆነ ንግግር ነው ብሏል። ውሸት ደግሞ ከባድ ወንጀል ነው። አላህ Subhanahu Wa Ta'ala በቁርአን ውስጥ ብዙ ቦታ ላይ ውሸት ለሚናገሩ ሰዎች ወዮላቸው፣ ውሸት የሚናገሩ ሰዎች ወይሎ የሚባል ጀሃነም ተዘጋጀላቸው ተብሏል። ሙስሊም በፍጹም አይዋሽም ነው የተባለውና ያለ ተጨባጭ ማስረጃ በጥርጣሬ ብቻ ወደ መናገር ወደ ተግባር መንቀሳቀስ የለብንም። ብዙ ሰዎች አሉ ዝም ብሎ ውስጣቸው በመጠርጠር ብቻ ከሰው ጋር የሚጣሉ፣ ከሰው ጋር የሚኮራረፉ፣ የሰውን ንብረት የሚወስዱ፣ የሰውን አረምን በግለሰብ ደረጃ ብቻ ሐታ በመንግስት ደረጃ እርምጃ የሚወስዱ ባለስልጣኖች አሉ። በጥርጣሬ ብቻ በግምት ብቻ ሳያጣሩ ሳያረጋግጡ እንደ ሀገር ደረጃ አንድ ሀገር በሌላ ሀገር ላይ መሳሪያ የሚያዘምት አለ። በጥርጣሬ ብቻ ሳዳም ላይ ወይም ኢራቅ ላይ እነዚህ ምዕራባውያን በአሜሪካ መሪነት የዘመቱበት ዘመቻ ጥርጣሬ ነው። በኋላ ራሳቸው እንዳመኑት ማለት ነው። ያለንን ተጨባጭ ማስረጃ በጥርጣሬ ኢራቅን ሀገር አፈረሷት። ሱብሃንአላህ። እና በጥርጣሬ እርግጠኛ ሳትሆኑ ተጨባጭ መረጃ ሳይኖራችሁ በመሰለኝና በግምት ይሄን እርምጃ ልትወስዱ ንግግርም ሆነ የተግባር እርምጃ መውሰድ የለባችሁም የሚል መልእክት ነው ያለው። በሰማነው ምን ስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።